الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. أيها المؤمنون عباد الله، في هذه اللحظات نقف وقفة يسيرة مع آية من كتاب الله عز وجل غفل عنها كثير من المسلمين وعن تدبرها وعن العمل بها، وهي قول الله سبحانه وتعالى: قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. بين الله سبحانه وتعالى في هذه الآية أن كل من ادعى محبة الله عز وجل فلا بد أن يتبعه، وأن هذا شرط لمحبته لله سبحانه وتعالى ولا يتحقق إلا بذلك. لذا قال بعض السلف عن هذه الآية آية الامتحان، أي يمتحن بها كل من ادعى محبة الله عز وجل ومحبة رسوله صلى الله عليه وسلم ومحبة دينه. نعم، ከዚች አያ ጋር አጠር ያለ ቆይታን እናደርጋለን። ይህችም ታላቅ አያ ብዙሃን ሙስሊሞች የዘነጓት፣ ማዕናዋን ከማወቅ ከማስተንተን በሷም ከመስራት ችላ ያሏት፣ ነገር ግን ፈላህ የመውጣታቸው በሁለቱም ሀገር ላይ ስኬታማ የመሆናቸው ድልን የመጎናጸፋቸው ምንጭ ነች። ናም አላህ ሱብሓነሁ ወተዓላ በዚች አያ ላይ ይፈትናል፣ ይሞክራል፣ ያጣራል፣ ያበጥራል የሱን ውዴታን የሞገተን ሁሉ መልእክተኛውን በመከተል። ቁል በላቸው አንተ ሙሐመድ ሆይ፣ ኢን ኩንቱም ቱሒቡነ አላህ፣ እውን አላህን ሱብሓነሁ ወተዓላ የምትወዱ እንደሆናችሁ ፈተቢዑኒ፣ እኔን ተከተሉኝ። ይህ ሸርጥ ነው፣ ይህ ቀይድ ነው፣ ይህ መሞከሪያ ነው። ይህንን ፈተና ያላለፈ፣ ይህንን መስፈርት ያላሟላ ለአላህ ሱብሓነሁ ወተዓላ ውዴታ ወይንም ለመልእክተኛው ውዴታ ወይንም ለዲኑ ውዴታ የሚናገረው ንግግር እዲአ ሙገታ ወይንም ከንቱ ምኞት ሆኖ ይቀራል ማለት ነው። ትክክለኛ ያልሆነ ዋቂዕ ተጨባጭ የማያረጋግጠው ማስረጃ ያልተደገፈው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይህችን አያ አወሳ፣ እንደ ሸርጥ አድርጎም ጠቀሰ። ለዛም ነው ከፊል ቀደምቶቻችን ይህችን አያ ምን ያሏት? አየቱል ኢምቲሓን፣ የመሞከሪያዋ አያ፣ የማጣሪያዋ አያ። በትክክል አላህን የሚወድ፣ መልእክተኛውን የሚወድ፣ ዲኑን የሚወድ የሚጣራበት ማለት ነው። ሞጋች ከሆነው ወይም ደግሞ እንዲሁ በአፍ ከሚናገረው قل إن كنتم تحبون الله فاتبعوني بماذا امتحن? በምንድን ነው የተፈተነ የተሞከረው? መልእክተኛውን በመከተል። የአላህ ውዴታ ማለት ባሮች ከሚያገኟቸው ስጦታዎች፣ ድሎች ሁሉ ታላቁ ነው። لذا قال الله سبحانه وتعالى: وعد الله الذين آمنوا وعملوا الصالحات جنات تجري تحتها الأنهار خالدين فيها ومساكن طيبة في جنات عدن ورضوان من الله أكبر ذلك هو الفوز العظيم. ورضوان من الله ከአላህ ዘንድ የሚያገኙት ውዴታ አክበር ታላቁ ስጦታ ነው። ጀነት ውስጥ ገብተው ያቺ ከስሮቿ ወንዞች የሚፈሱባት የተለያዩ የወንዝ አይነቶች ልዩ ልዩ በሳቲኖች ያሉባት፣ አይን አይቶት የማያውቀው፣ ጆሮ ሰምቶት የማያውቀው፣ በሰው ልጅ ልብ ላይ ውል ብሎ የማያውቅ የጸጋ አይነት ሁሉ የተሰበሰበባት ሀገር፣ እሷ ውስጥ ገብተው እንኳን ከሚያገኟቸው ስጦታዎች፣ ከሚሰጧቸው ታላላቅ ጸጋዎች በላጩ ታላቁ የአላህ Subhanahu Wa Ta'ala ውዴታ ነው። ኡሒሉ ዐለይኩም ሪድዋኒ ፈላ አስኸጡ ዐለይኩም ባዕደሁ አበዳ ሲላቸው ደስታ ላይ ደስታን የሚጨምሩበት፣ እናንተ የጀነት ሰዎች ሆይ ምን ትፈልጋላችሁ የምጨምርላችሁ ሲላቸው፣ ምን እንፈልጋለን ጌታችን ሆይ፣ ጌታችንን አላበራህልንም እንዴ? ጀነትን አስገባህን፣ ከእሳት አወጣህን፣ ከዚህ የበለጠ ምን ስጦታ አለ? ከዚህ የላቀ ምን ጸጋ ምን ደስታ አለ ይላሉ። ከዛም አላህ Subhanahu Wa Ta'ala ምን ይላቸዋል? ኡሒሉ ዐለይኩም ሪድዋኒ ፈላ አስኸጡ ዐለይኩም ባዕደሁ አበዳ። እንግዲያውስ እጨምርላችኋለሁ፣ እሱም ውዴታዬን በእናንተ ላይ አኖራለሁ፣ ከዚህ በኋላ በፍጹም እናንተ ላይ አልቆጣም። የውዴታ ሀገር ሰዎች፣ ረህማን የወደዳቸው ባሮች፣ ረህማን በውዴታው በሰጣቸው ጸጋ ሁሉ የሚጠቃቀሙ ደስተኛ ሰዎች ያችን የሰላም ሀገር ወራሾች ናቸው። ናም ሻሂዳችን ኡሒሉ ዐለይኩም ሪድዋኒ ፈላ አስኸጡ ዐለይኩም ባዕደሁ አበዳ። ታዲያ ይህ አላህ Subhanahu Wa Ta'ala ውዴታ፣ ይህ ታላቅ የሆነው ስጦታ እንዲሁ በዋዛ፣ እንዲሁ በፌዝ፣ እንዲሁ በቸልተኝነት በመዘናጋት የሚገኝ፣ እንዲሁ በሙገታ የሚረጋገጥ ሳይሆን በትክክል ተግባራዊ ስናደርግ መስፈርቱን ስናሟላ የምናገኘው ነው። ይህንንም ያለው እሱ ጌታችን አላህ Subhanahu Wa Ta'ala ነው። ባሳለፍናት አያ ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩን ረሒም። በትክክል አላህን የምትወዱ ከሆነ፣ አላህ የወደዳቸው ባሮች የሚያገኙትን ምንዳ የምትፈልጉ ከሆነ ተከተሉኝ በላቸው። አንተ ሙሐመድ ሆይ አንተን ከተከተሉ ያ ማረጋገጫ ነው፣ ያ ማመሳከሪያ ነው በትክክል አላህን Subhanahu Wa Ta'ala ለመውደዳቸው። እጅግ በጣም ብዙ የሆኑ የቁርአን አያቶች አሉ። ነቢዩን ሰለላሁ ዐለይሂ ወሰለም መከተል፣ የእሳቸውን ሱና መያዝ፣ እሳቸውን አርአያ ማድረግ ግድ እንደሆነ የሚያመላክቱ። ናም ይህች አያ ከነዛ አያዎች ውስጥ አንዷ ነች። የረሱል ሰለላሁ ዐለይሂ ወሰለም ውዴታ በምን ይገለጻል ካልንም መሐበቱሁ አሸድ ሚን መሐበት አልወለድ ወልዋሊድ ወነፍስ ወናስ አጅማዒን። ሰዎች የተለያዩ ነገራቶችን ይወዳሉ ዱንያ ላይ ጊዜያዊ የሆነ ደስታን የሚያገኙባቸው፣ ተፈጥሯዊ የሆነ ስጋዊ የሆነ ትስስር ያላቸው የተለያዩ አካሎችን ይወዳሉ። እናት፣ አባት፣ ልጅ፣ ሚስት፣ ዱንያን ከመጠቃቀሚያዎች ቤት፣ መኪና የመሳሰሉ ነገራቶችን ይወዳሉ። ነገር ግን የመልእክተኛ ውዴታ ከአላህ Subhanahu Wa Ta'ala ውዴታ ቀጥሎ ከሁሉ ነገር በፊት ሲሆን፣ ከሁሉ ነገር ሲቀድም ያ አንዱ የውዴታ መገለጫ ነው። ያንን ምንዳ፣ ያንን ውጤት፣ ያንን ትርፍ ለማግኘት አንዱን stage አልፈናል ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን ስንል ከንግግራችን ወደ ተግባር ወደ አንዱ ሄደናል ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም ከነዚህ አካሎች ሁሉ አስበልጠን ስንወዳቸው። ለዛ ነው አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፈው ሐዲስ፣ ሐዲሱ ሰሒሐይን ላይ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅማዒን። አንደኛችሁ ያመነ አይሆንም፣ بمعنى لا يكتمل إيمانه ولا يتحقق إيمانه፣ ኢማኑ የተሟላ አይሆንም፣ የላይኛው ደረጃ ላይ አይደርስም፣ የሚፈለገው ቦታ ላይ አይሆንም እሱ ዘንድ ተወዳጅ እስከሆን ድረስ ከልጁም ከወላጅም ከሰው ልጆች ሁሉ በአጠቃላይ። ለዛ ነው ዑመር ብኑ አልኸጣብ ያ ታላቅ ሰሃቢ አልፋሩቅ ለዚህ ዲን ዒዝ ታላቅ ሰበብ ያደረገው አላህ ሱብሓነሁ ወተዓላ ለዚህ ዲን ታላቅ የሆነን ገድል የፈጸመ ጀብዱ የሚታወቅ ታላቅ ሰሃቢ ነው ዑመር ብኑ አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ አላቸው፣ አንቱ የአላህ መልእክተኛ ሆይ እርሶ እኮ እኔ ዘንድ ተወዳጅ ኖት አለ። ውዴታውን እየገለጸ ከቤተሰቦቼ፣ ከልጆቼ፣ ከንብረቴ ሁሉ ከነፍሴ ሲቀር አለ ዑመር ብኑ አልኸጣብ ረዲየላሁ ዐንሁ። ረሱል ሰለላሁ ዐለይሂ ወሰለም ይቀራል ዑመር ሆይ አሉት። ናም ዲን ነው። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ሲባል ለግለሰባዊነታቸው ብቻ አይደለም፣ በዚህ ዲን ላይ ላላቸው ቦታ፣ ለዚህ ዲን ላደረጉት ትልቅ የሆነ ኸይር፣ ይህ ኡማ ከጅህልና ከዛ ጨለማ ሊወጣ ለሆኑት ታላቅ ሰበብ፣ ለዛ ነው የእሳቸው ውዴታ። ነገሩ ዲን ነውና ገለጹለት። ዑመር ሆይ አሁንም ይቀራል አሉት። قال والآن يا رسول الله አለ፣ አሁንም አንቱ የአላህ መልእክተኛ ሆይ እርሶ እኔ ዘንድ ተወዳጅ ኖት፣ ውዴታዎትም ከሁሉ በላጭ ነው፣ ሐታ ከነፍሴ አለ። هكذا كان دأبهم وهكذا كانت سيرتهم። ሙሳሪዎች፣ ሙሳቢቆች፣ ሙስተስሊሞች፣ ወቃፎች ነበሩ። ቁርአን ሐዲስ ሲነገራቸው የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ መመሪያ ሲመጣላቸው እርሱ አሁን ወዲያው በዛው ቅጽበት እኔ ዘንድ ተወዳጅ ኖት ከሁሉ ነገር ሐታ ከነፍሴ ማለት። ረሱል ሰለላሁ ዐለይሂ ወሰለም ያን ጊዜ ምን አሉት? አልአን ያ ዑመር፣ አሁን አሉት አንተ ዑመር ሆይ ሞላ፣ አሁን የላይኛው ደረጃ ላይ ሆነ፣ አሁን ከፍ አለ። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ሲባል ከነዚህ ሁሉ አስበልጠን ልንወዳቸው፣ ያንን ቦታ ልንሰጣቸው፣ ያም በምላስም ብቻ ሳይሆን በተግባር የሚታይ ሲሆን አንድ ሰው የመልእክተኛውን ትእዛዝ ከሌሎች የሰው ልጆች ትእዛዝ ሁሉ የሚያስቀድም ከሆነ፣ አንድ ሰው ለመልእክተኛው መመሪያ ከሌሎች መመሪያዎች ሁሉ ቦታን የሚሰጥ ከሆነ፣ አንድ ሰው ለመልእክተኛው ምክርና ግሳጼ ከሌሎች ቀዳሚ ቦታን የሚያደርግ ከሆነ፣ አንድ ሰው መልእክተኛው ላስተማሩት፣ ላመላከቱት ከአላህ ሱብሓነሁ ወተዓላ ዘንድ ላደረሱት ዲን ቀዳሚ ቦታን የሚያደርግ ከሆነ፣ የሌሎች ነገራቶች ውዴታ ከወላጅም ከልጅም ከባለቤትም ከወዳጅም ከንብረትም በሚቃረን ሰዓት ይህንን ውዴታ የሚያስቀድምና ወደ መልእክተኛው ውዴታ ወደ ዲኑ ውዴታ የሚሄድ ከሆነ ተረጋግጧል ማለት ነው። በትክክል የመልእክተኛው ውዴታ እሱ ዘንድ ቀዳሚ በላጭ ሆኗል ማለት ነው። ከምላስ አልፎ ወደ ተግባር ተቀይሯል። መሐበቱላህ ወረሱሊህ አሸድ ወአቅደም ሚን መሐበት ጀሚዕ ናስ ወጀሚዕ ልማል፣ ከሁሉ ነገር አስበልጦ የመልእክተኛውን ከዛ በፊት የአላህን ሱብሓነሁ ወተዓላ ውዴታ እሱ ዘንድ ማኖሩ ያንን ወደ ተግባር መቀየሩ። ነዓም ይሄም ሲብራራ ሲዘረዘር ጣዓቱሁ ፊማ አመር ወተስዲቁሁ ፊማ አኽበር ወጅቲናቡ ማ ነሃ ዐንሁ ወዘጀር ወአላ ዩዕበደ አላህ ኢላ ቢማ ሸረዕ። በዚህ መልኩ ያብራሩታል ዑለማዎች። መልእክተኛውን ከማንም በላይ መውደድ፣ እዛ ባሪያ ዘንድ የመልእክተኛ ውዴታ ከሁሉ ውዴታ ቀድሟል፣ በልጧል፣ ልቡ ላይ ቦታን ይዟል፣ የኢማን የላይኛው ክፍል ላይ ኖሯል ሊባል አንደኛ ጣዓቱሁ ፊማ አኽበር መልእክተኛውን ሊታዘዝ፣ ጣዓቱሁ ፊማ አመር ባዘዘው ትእዛዝ የአላህ መልእክተኛ ያሉትን ነገር ሊተገብርና ሊፈጽም ማለት ነው። ወደዛ ሙሳሪዕ ሊሆን ማለት ነው። ወማ አታኩም ረሱል ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ይዞላችሁ የመጣውን ነገር ያዙ፣ ተቀበሉ፣ የከለከላችሁን ራቁ፣ ተጠንቀቁ። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ ተከተሉ። ወየቁሉ አላሁ ስብሓነሁ ወተዓላ ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምራን አን የኩነ ለሁም ልኺየረቱ ሚን አምሪሂም ወመን የዕሲ ላሃ ወረሱለሁ ፈቀድ ضለ ضላለን ሙቢና ፈልየሕዘር አለዚነ ዩኻሊፉነ አን አምሪህ أن تصيبهم فتنة أو يصيبهم عذاب أليم والآيات في الباب كثيرة። በዚህ ባብ ላይ ያሉ አያቶች እጅግ በጣም ብዙ ናቸው። መልእክተኛውን መከተል፣ መታዘዝ፣ ያዘዙትን ነገር መያዝ እንዳለብን የሚያመላክቱ። طاعته فيما أخبر أو فيما أمر وتصديقه فيما أخبر፣ የተናገሩትን ንግግር እውነት ብሎ መቀበል። አላህ ብሏል፣ መልእክተኛው ብሏል ሲባል እስቲስላም ሊያደርግ፣ ይህ አቅል ይቀበለዋል፣ አቅል አይቀበለውም፣ ይህ እንዴት ይሆናል፣ ይህ እንዴት አይሆንም፣ ከአቅሉ ጋር ሙሐከማ ውስጥ አይገባም። ወዲያው እስቲስላም ያደርጋል፣ እጅ እግርን ይሰጣል ማለት ነው። ያ የውዴታው መገለጫ ነው። በሁለተኛ ደረጃ ላይ የሚወሳ ወተስዲቁሁ ፊማ አኽበር፣ የተናገሩትን ንግግር እውነት ብሎ ይቀበላል። አቅሉ ተቀበለውም አልተቀበለውም። ናም አንዳንድ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሲነገር ካሉበት ሁኔታ፣ ካሉበት ዘመን፣ ካሉበት የተበላሸ ከባቢ አየር ያነጻጽሩና ይሄ እንዴት ይሆናል? ይሄ እኮ አይሆንም፣ ይሄ እኮ ይከብዳል፣ ይሄ እንዴት ይባላል? ይሄ በዚህ ዘመን፣ ይሄ በዚህ ጊዜ፣ ይሄ በዚህ ቦታ። ላ ሻእኑል ሙእሚን፣ የሙእሚን ሻእን የመልእክተኛው ትእዛዝ ከሆነ እስቲስላም ያደርጋል። ኢነማ ካነ ቀውለ ልሙእሚኒነ ኢዛ ዱዑ ኢላ ላሂ ወረሱሊህ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና። ይህ ነው ዳዕባቸው፣ ይህ ነው ሻእናቸው። ወተስዲቁሁ ፊማ አኽበር፣ የተናገሩትን ንግግር ሁሉ እውነት ብሎ ይቀበላል። ከአላህ ዘንድ የሚመጣ ወሕይ ነውና። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ ከአላህ ዘንድ የሚሆን ወሕይ እንጂ ከልብ ወለዳቸው የሚናገሩት ነገር አይደለም። አላ ተእመኑኒ ወአና አሚኑ መን ፊ ሰማእ የእቲኒ ኸበረ ሰማእ መሳእ ወሰባህ ወሰባሁ መሳእ። አታምኑኝምን እንዲህ ያሉ ረሱል ሰለላሁ ዐለይሂ ወሰለም፣ እኔ በሰማይ ያለው ጌታ ታማኝ ሆኜ እሱ ለዚህ ሪሳላ አምኖኝ ማለት ነው። የሰማዩ ኸበር ይመጣኛል በንጋትም በምሽትም አሉ። የተናገሩትን ንግግር እውነት ብሎ መቀበል እንዲሁ ከሳቸው ውዴታ ማረጋገጫዎች ውስጥ አንዱ ነው። ወተስዲቁሁ ፊማ አኽበር ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ እንዲሁም እሳቸው ከከለከሉት ነገር መከልከልና መራቅ። መልእክተኛው ከልክለዋል ይህንን ነገር፣ መልእክተኛው እንዳትሰሩት ብለዋል ይህንን ነገር መከልከልና መራቅ ከውዴታቸው መገለጫ ነው። ኢነል ሙጢዐ አው ኢነል ሙሒበ ሊመን ዩሒቡ ሙጢዑ፣ ወዳጅ ለሚወደው ታዛዥ ነው። ወዳጅ ለሚወደው ተከታይ ነው። ትክክለኛ ውዴታ ካለ የእሳቸውን ትእዛዝ እናስቀድማለን፣ የከለከሉትን ነገር እንርቃለን፣ እንጠነቀቃለን። ወጅቲናቡ ማ ነሃ ዐንሁ ወዘጀር ያሳለፍናቸው አያቶችም ላይ ይኸው ደላላ አለ። ወማ አታኩም ረሱል ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون فليحذر الذين يخالفون عن أمره የመሳሰሉት አያቶች ይህንን ያመላክታሉ። የመጨረሻው እንደ አራተኛ የሚያወሱት ወአላ ዩዕበድ አላህ ኢላ ቢማ ሸረዕ፣ አላህን ላናመልክ ላንገዛ እሳቸው በደነገጉት እሳቸው ባስተማሩት መልኩ እንጂ። ናም ዒባዳ ተውቂፍያ ነው። ከአላህ ዘንድ በሆነ ዋሂ በቁርአን በሐዲስ የተገደበና የቆመ ነው። ሰዎች ስሜታቸውን ተከትለው ሰዎች እይታቸውን ይዘው አላህን እንገዛለን እናመልካለን ብለው የራሳቸው መመሪያ፣ የራሳቸው ህግጋት፣ የራሳቸው ድንጋጌ ሊያመጡ አይችሉም። በትክክል መልእክተኛውን የሚወዱ ከሆነ እሳቸውን መከተል ይኖርባቸዋል። አላህን ሲያመልኩም እሳቸው ባስተማሩት መልኩ መሆን ይኖርበታል። ለምሳሌ ከአላህ Subhanahu Wa Ta'ala ዘንድ በሆነው ወህይ ሰላት ተደነገገ። ወቅቱ አምስት ወቅት እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ገለጹልን። ያሰጋገዱንም ሁኔታ አብራሩልን። ሰሉ ከማ ረአይቱሙኒ ኡሰሊ አሉ። የፈጅር ሰላት ሁለት ረክዓ ሆኖ ተደነገገ። የዙህር ሰላት አራት ረክዓ ሆኖ ተደነገገ። የዐስርም እንዲሁ። የመግሪብ ሰላት ሶስት ረክዓ፣ የኢሻ አራት ረክዓ ሆኖ ተደነገገ። ለእያንዳንዱ ወቅት ተደረገለት። إن الصلاة كانت على المؤمنين كتابا موقوتا። ያንንም ወቅት ነብዩ ሰለላሁ ዐለይሂ ወሰለም ገለጹልን፣ አመላከቱን። የሰላቱን ሽሩጦች፣ አርካኖች አስተማሩን። አንድ ሰው መጥቶ እኔ አላህን አመልካለሁ፣ መልእክተኛውን እወዳለሁ፣ ነገር ግን አላህን ስገዛ እኔ ደስ እንዳለኝ ነው። ሰላት ነው አላህን የማመልክበት የምገዛበት፣ ምን ችግር አለ የፈጅርን ሰላት 10 ረክዓ ባደርገው 6 ረክዓ ባደርገው ቢል ያንተ ውዴታ ሐሰት ነው እንለዋለን። ያንተ ውዴታ ስህተት ነው እንለዋለን። ያንተ ውዴታ ሙገታ ነው እንለዋለን። ለምን? የሚወድ አካል የሚወደውን አካል ይከተላልና። ያንተ ውዴታ ሙገታ ነው የምንለው ለምንድን ነው? የመልእክተኛውን ትእዛዝ ስለተቃረነበት፣ የእሳቸውን አስተምሮት ስለተቃረነበት። እንደዚሁ ዙህር ላይ መጥቶ 5 ረክዓ አድርገዋለሁ ቢል ከፊል ሰለፎች እንዳወሱት አንድ ሰው ሰላት ላይ ጨምሬ ብሰግድ ምን ችግር አለው? አላህን የማመልክበት ነው። አዩዓዚቡን አላህ አላ ሰላ አለ። በሰላት አላህ ይቀጣኛል? ላ አለው። አላህ የሚቀጣህ በሰላቱ ሳይሆን ቢሙኻለፈቲከ ሊአምሪ ረሱሊሂ ሰለላሁ ዐለይሂ ወሰለም የመልእክተኛውን ትእዛዝ በመቃረንህ ነው የሚቀጣህ። ለዛ ነው ያ ታላቅ ሰሃቢ አብዱላህ እብን መስዑድ ከታላላቅ የእውቀት ባለቤቶች የዚህ ዲን ሊቃውንቶች ቀዳሚ ከነበሩት ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ቀጥታ እንድንወስድ ካመላከቱን ሰሃቦች ውስጥ አንዱ ነው አብዱላህ እብን መስዑድ ሪድዋኑላሂ ተዓላ ዐለይሂ። አቡ ሙሳ የተባለው ሰሃቢ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ወደ መስጂድ ይሄዳል። መስጂድ ውስጥ ትንሽ ወጣ ያለን ነገር ያያል፣ ለየት ያለ ነገር። ሰዎች ተሰብስበው ሐለቃ ሐለቃን ሰርተው ጠጠርን ይዘው ከፊሎቹ ተስቢህ ተክቢር ያደርጋሉ። አንደኛው ያዛቸዋል፣ ሰቢሑ ሚአ ከቢሩ ሚአ ሀሊሉ ሚአ ይላቸዋል። ይህንን ነገር አልተቀበለውም። ውስጡ አዲስ ነገር ስለሆነ በዲኑ ላይ በመልእክተኛው ዘመን አልነበረም። እነዛ ቀዳሚ የኢስላም ልጆች በኢማን ለኛ አርአያ የሚሆኑ ትውልዶች እውነተኛ ኢማንን በመያዝ ገና ዱንያ ላይ ምድር ላይ እያሉ የጀነት የተባሉ ሰዎች እውነተኛ ኢማንን የሚፈልግ የጀነትን ጎዳና የሚፈልግ የነሱን ፈለግ ይከተል እነሱን አርአያ ያደርግ የተባሉበት ትውልዶች አልነበሩበትም። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ይሄን ነገር እስቲንካር አደረገ። ሆኖም ምንም አላለም። ከሱ የሚበልጥ ሰው ስላለ ከሱ የሚበልጥ አዋቂ አለ በሚል ወደ ማን ዘንድ ሄደ? ወደ አብዱላህ ብን መስዑድ ዘንድ ሄደ። ከዛም አለው ያ አባ አብዱራህማን አለው رأيت شيئا في المسجد ولم أرى إلا خيرا أنكرته ولم أرى إلا خيرا አለ። የሆነን አዲስ ነገር አይቻለሁ፣ ያ አዲስ እንግዳ የሆነብኝ ነገር ነው፣ ሆኖም ግን ኸይር ነው ብዬ አስቤያለሁ አለ። ኸይር እንጂ አላየሁም። ማለትም ተስቢህ ተክቢር እያደረጉ ነው፣ ሐለቃ ሐለቃ ሆነው። ተቆጣ አብዱላህ ብን መስዑድ ተናደደ። አማ ቁልተ ለሁም አን የዑዱ ሰይአቲሂም ወአና ዳሚኑን ለሁም አላ የዲዕ ሚን ሐሰናቲሂም ሸይአ። ቃል አትገባላቸውም ነበር ወይ ወንጀላቸውን እንዲቆጥሩ ከመልካም ስራቸው አንዳችም እንዳይጠፋ እኔ ቃል እገባላችኋለሁ አትላቸውም ነበር ወይ? አዲስ ነገር ነው፣ ለምን አመጡት? ለምን ሰሩት አለ። ዲኑ ሞልቷል፣ ዲኑ ተፈጽሟል። ይህ ውብ የሆነው ሸርዕ ጥበብን የተሞላው ሸርዕ አብቅቷል። በእኛ ላይ መከተል እሱን መያዝ እንጂ ሌላ ነገር የለም። ተቆጣ አብዱላህ ብን መስዑድ ተነሳ፣ ሄደ ወደ እነሱ ዘንድ። ከዛም ጠጠሩን ወረወረባቸው። አላቸውም ለቀድ ፉቅቱም أصحاب رسول الله صلى الله عليه وسلم علما أم جئتم ببدعة ظلماء هذه آنية رسول الله صلى الله عليه وسلم لم تكسر وثيابه لم تبلى وقد أحدثتم في دين الله ما أحدثتم أفقتم أصحاب رسول الله صلى الله عليه وسلم علما أم جئتم ببدعة ظلمة። የረሱል ሰለላሁ ዐለይሂ ወሰለም መጠቃቀሚያ ዕቃዎች እንኳን አልተሰባበሩም፣ ከሞቱ ቅርብ ጊዜ ነው። የለበሱት ልብስ እንኳን ይለብሱት የነበረው ልብስ አልበሰበሰም፣ ቅርብ ጊዜ ነው። በአላህ ዲን ላይ ይህንን አዲስ ነገር ፈጥራችኋል። ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በእውቀት በልጣችኋል ወይንስ ጨለማ የሆነችን ፈጠራ ይዛችሁ መጥታችኋል አላቸው።
ኢንካር አደረገባቸው። قالوا يا أبا عبد الرحمن ما أردنا إلا خيرا፣ አንተ አባ አብዱራህማን ሆይ እኛ እኮ ኸይርን እንጂ ሌላ ነገር አላሰብንም። ዚክር ነው፣ ተስቢህ፣ ተህሊል፣ ተክቢር ነው ያደረግነው። አደራረጉ አዲስ ነገር ቢሆንም ኸይርን እንጂ ሌላን አልፈለግንም አሉ። ያን ጊዜ ሻሂዳችን እዚህ ጋር ነው ያለው። አብዱላህ ኢብን መስዑድ ያ ታላቅ ሰሃቢ፣ ጥልቅ የሆነ የዲን ግንዛቤ የነበረው ታላቅ ሰው ምን አላቸው? وكم من مريد للخير لن يصيبه፣ ስንትና ስንት አለ ኸይርን የሚፈልግ ነገር ግን ያላገኘው። በፍላጎት አይደለም፣ ስለወደድከው አይደለም፣ ስለሞገትከው አይደለም። نعم ሸርዕ አለ፣ መመሪያ አለ። تدري أخي أين طريق الجنة؟ طريقها الكتاب ثم السنة። ትፈልጋለህ ወንድሜ ሆይ የጀነትን መንገድ ቁርአንና ሐዲስ ላይ ነው ያለው። ያንን ተከተል። ባንተ ፍላጎት፣ ባንተ ስሜት፣ ባንተ ራእይ አይደለም። ያ ቢሆንማ ሰዎች ይባሉ ይቦጫጨቁ ተለያይተው ያልቁ ነበረ። ያ እንኳን ኖሮ ያንን በመተው ሰዎች ምን ያህል ተለያይተዋል። ولو كان من عند غير الله لوجدوا فيه اختلافا كثيرا ولا يزالون مختلفين إلا من رحم ربك ولذلك خلقهم. هذا حاصل። ሆኖም ግን የእጅቲማዕ ሰበቡ ዒስማን ለማግኘት ታላቁ መንገድ አልኪታብ ወሱና የአላህ ኪታብ የመልእክተኛው ጎዳና ነው። ያንንም ነው አላህ Subhanahu Wa Ta'ala ያሳለፍናት አያ ላይ ያመላከተን፣ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። ታዲያ ብዙሃን ከሰዎች ባላዋቂነት አንዳንዴም ስሜትን በመከተል የተለያዩ ነፍሳዊ ፍላጎቶችን በማሟላት ወይንም የሰዎችን ፍላጎት ለማሟላት ይህንን ሐቂቃ ይህንን እውነታ አላህ በቁርአኑ ግልጽ በሆነች አንቀጽ ላይ ያስቀመጠውን ትተው የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ መገለጫ አድርገው እሳቸው ተወለዱበት የሚባለውን ቀን በማክበር ያሳልፉታል። በዛን ቀን በሚሰሩ የተለያዩ የአላህ ዲን ላይ የሌሉ መልእክተኛው ያልደነገጓቸው የዚህ ኡማ ቀዳሚዎች የኢስላም የበኩር ልጆች ሰሃቦች እውነተኛ አማኞች የጀነት ሰዎች የተባሉ ሰዎች እነሱ ያልሰሩትን ነገር ከዲን አድርገው ያወሳሉ። ናም ይሄ አላህ Subhanahu Wa Ta'ala ዲን የተጠበቀ ነው። ይሄ አላህ Subhanahu Wa Ta'ala ዲን የተሟላ ነው። ይሄ አላህ Subhanahu Wa Ta'ala ዲን የተፈጸመ ነው። አላህ Subhanahu Wa Ta'ala اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብለዋል። ዛሬ ለእናንተ ዲናችሁን ሞልቼላችኋለሁ፣ ጸጋዬንም በእናንተ ላይ ፈጽሜያለሁ። ዲኑን በመሙላት ማለት ነው። ወደኛ ራእይ ወደኛ እይታ ምንም አልተተወም። አላህ የሚያስፈልገንን ሁሉ ደንግጓል። አላህ መመሪያ የሚሆነን ነገር ሁሉ አስቀምጧል። አላህ የሚጠቅመንን ነገር ሁሉ አመላክቷል። አላህ Subhanahu Wa Ta'ala ከሚጎዳን ነገር ሁሉ አስጠንቅቆናል በኪታቡ እንዲሁም በመልእክተኛው። ታዲያ ከዚህ ውጪ ያለው የአላህን ውዴታ የሚያስገኝ በትክክል ጀነትን የሚያስገባ ከእሳት የሚያወጣ ነገር አይሆንም። ቢሆን ኖሮ እነዛ ቀዳሚ ትውልዶችን በቀደሙን ነበረ። በመጀመሪያ ደረጃ አላህ Subhanahu Wa Ta'ala ኪታቡ ላይ በደነገገልን ነበረ። ዲኑ ሙሉ ነው ብሏል። በቃ ምንም ወደ እናንተ የሚፈልግ ነገር የለም፣ የተሟላ ዲን ማለት ነው። ጸጋዬን በእናንተ ላይ ፈጽሜያለሁ ብሏል። ከሃይማኖት እስልምና ወድጄላችኋለሁ ብሏል። ነዓም እንዲሁም መልእክተኛውን በደነገጉትና ባስተማሩን ነበር፣ ጉዳዩ ዲን ነውና። ያም ብቻ ሳይሆን ከማንም በላይ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች ለነቢዩ ሰለላሁ ዐለይሂ ወሰለም ህይወታቸውን መስዋዕት ያደረጉ ሰዎች፣ ነፍሳቸውን የሰጡ ሰዎች፣ ለዚህ ዲን ብዙ መስዋዕትነትን የከፈሉ የሆኑ አማኞች ታሪካቸው እናውቀዋለን፣ ተነግሮናል፣ ይነበብልናል። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ታሪክ አልሰሩትም። ከአቡበክር ስዲቅ ረዲየላሁ ዐንሁ የበለጠ የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ የሚሞግት ይመጣል። ከዑመር ኢብኑ አልኸጣብ የበለጠ፣ ከዑስማን ኢብን አፋን የበለጠ፣ ከአሊ ኢብን አቢ ጣሊብ የበለጠ፣ ቁሩን አልሙፈደላ ላይ ከነበሩት ምርጥ ትውልዶች خير القرون قرني ثم الذين يلونهم ثم الذين يلونهم የተባሉት የመጀመሪያው ክፍለ ዘመን 100 ዓመት፣ ሁለተኛው 100 ዓመት፣ ሶስት ከዛ በኋላ ነው የመጣው። في دولة الفاطميين በአራተኛው ክፍለ ዘመን ላይ 300 ምናምን ላይ ሚስር ላይ ነበረ ግዛታቸው ፋጢሚዮች። እነሱ ናቸው የመሰረቱት። ሲጀምሩትም ጅማሬውን ይላሉ ዑለማዎች፣ ማህበረሰቡ እነሱ የነበሩበትን አመለካከት እምነት አይቀበልም ነበረ። ለዛ ሰውን ለመሰብሰብ ሰውን በእነሱ ስር ለማድረግ የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ የሚሞግቱበት በዛም ስብስብ ሰደቃ ብለው መሳኪኖችን እናበላለን የሚሉበት የሰው ልጆች እንደዚህ አይነት ነገር ያማልላቸዋል። በተለይ እውቀት ከሌለ፣ በተለይ ኢማናቸው ደካማ ከሆነ፣ በተለይ ስሜታቸውን የሚከተሉ ከሆነ ሰዎች በዚህ ነገር ይማልላሉ። እነሱን ሊሰበስቡበት ያንን የፈጠሩት ሶስት ምርጥ ክፍለ ዘመን ካለፈ በኋላ ማለት ነው። በትክክል የውዴታ መገለጫ ቢሆን ኖሮ እነዛ በጀነት በቀዳሚነት የተመሰከረላቸው ሰዎች በሰሩት ነበር። ለው ካነ ኸይራን ሰበቁና ኢለይህ፣ ኸይር ቢሆን ኖሮ ይቀድሙን ነበር። ኩሉ ኸይሪን ፊ ኢትባዒ መን ሰለፍ ወኩሉ ሸሪን ፊ ኢብቲዳዒ መን ኸለፍ። ኸይር የተባለ ሁሉ እነዛን ቀደምቶች በመከተል ነው ዲኑ ላይ። ዓፊያ ሰላማ የነበረው በዲኑ ላይ እዛ የመጀመሪያው ክፍለ ዘመን የመጀመሪያው ትውልድ ላይ ነው የተመሰከረለትም እሱ ነው። ከዛ በኋላ የመጣው ያንን ነው መከተል የሚኖርበት። ያኔ የነበሩትን ያስተካከለው ነው ከዛ በኋላ የሚመጡትን የሚያስተካክለው። ያኔ ዲን ያልነበረ ከዛ በኋላ ዲን ሊሆን አይችልም በጭራሽ። وقف حيث وقف القوم وقل بما قالوا وكف عما كفوا فإنه يسعك ما وسعهم فإنه عن علم وقفوا وببصر نافذ كفوا። እነዛ ቀዳሚ ትውልዶች የቆሙበት ቦታ ላይ ቆም፣ በሄዱበት ሂድ እንደ ዲን መመሪያ፣ በተናገሩት ተናገር፣ ያላሉትን ተው ከዚህ ዲን። እነሱ በእውቀት ላይ ሆነው ነው የቆሙት። ጠንካራ በሆነ እይታ ላይ ሆነው ነው የቆሙት። የተሻለ እይታ፣ የተሻለ ግንዛቤ፣ የተሻለ እውቀት፣ ሰላማዊ ንጹህ የሆነ አስተሳሰብ የነበረው እነሱ ዘንድ ነው። ከዛ በኋላ ብዙ መበከሎች ተከስተዋል። ስለዚህ አርአያም የሚደረጉት እነሱ ናቸው። ለዛም ነው አላህ Subhanahu Wa Ta'ala والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان አለ። ሙሃጅሮች፣ አንሳሮች፣ የመጀመሪያዎቹ ቀዳሚዎች አማኞች፣ እነሱንም በመልካም የተከተሉት፣ እነሱን በመከተል ላይ ነው ሰላም ዓፊያ የሚገኘው። የጀነት መንገድም ያው ነው። والذين اتبعوهم بإحسان رضي الله عنهم ورضوا عنه። የአላህም ውዴታ መገኛው እዛው ቦታ ላይ ነው። አላህ Subhanahu Wa Ta'ala ጀነትን የሚያዘጋጀው ለነዛው ሰዎች ነው። فإنهم عن علم وقفوا وببصر نافذ كفوا። በደንብ ማየት በሚችል እይታ ነው የቆሙት። ይሄ ነገር ጠፍቷቸው፣ ይሄ ነገር ተሰውሮ አይደለም። ዛሬ ሰዎች ኸይር ነው ብለው የሚሉት የፈጠሩት ያመጡት እነሱ ሳያውቁት ቀርተው አይደለም፣ ከዲን ስላልሆነ ነው፣ የተወደደ ስላልሆነ ነው። ከዛ በኋላ ምን አለ አውዛዒ عليه رحمة الله? فإنه يسعك ما وسعهم። ለነሱ የሰፋቸው የበቃቸው መንገድ ላንተም ይበቃሃል። እነሱን ጀነት ያስገባው መንገድ አንተንም ጀነት ያስገባሃል። ሌላ ምን ትፈልጋለህ? ጀነትን መግባት ነው የምትፈልገው? የአላህን ኪታብ የመልእክተኛውን ሱና በእነዚህ ቀዳሚ ትውልዶች ግንዛቤ አረዳድና አካሄድ ይዘህ ሂድ፣ ያኔ የጀነትን መንገድ ታገኛለህ። ይህ አጠር ያለ ምልከታ ነው ወይንም ቆይታ ከዚች አያ ጋር። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. نسأل الله سبحانه وتعالى أن يوفقنا لما يحب ويرضى. فسبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.